ሁለት ነገራቶች ብዙ ሰዎች የሚከስሩባቸው። ሰላሙ ዓለይኩም ወረሕመቱላህ። ነቢዩ ዓለይሂ ሰላቱ ወሰላም ከዓብዱላህ ብኑ ዓባስ በተዘገበው ሐዲስ የአላህ መልእክተኛ እንዲህ ብለዋል። نعمتان مغبون فيهما كثير من الناس፣ ሁለት ትልልቅ ጸጋዎች አሉ፣ ብዙ ሰዎች የሚዘናጉበት፣ የሚከስሩበት፣ ቦታ የማይሰጡት ወይ የማይሉላቸው ሁለት ጸጋዎች አሉ። مغبون فيهما كثير من الناس الصحة والفراغ፣ ጤናና ትርፍ ጊዜ ማግኘት። ባረከላሁ ፊኩም። ጤና ትልቅ የአላህ ስብሓነሁ ወተዓላ ጸጋ ነች። ዑለማዎች እንደሚሉት الصحة تاج على رؤوس الأصحاء፣ ጤንነት ማለት በጤነኞች ላይ የተቀመጠ ዘውድ ነው። ያንን ዘውድ ሊያየው የሚችለው ጤናን ያጣ አካል ብቻ ነው። አላህ ጤና ከሰጠ ምን ትፈልጋለህ? አላህ ጤና ከሰጠሽ ምን የጎደለብሽ ነገር አለ? በጤናሽ መልካም ነገር መስራት አለብሽ። አላህ የሚወደውን መልካም መልካሙን መስራት ይኖርብሻል። አንተም ወንድሜ አላህ ስብሓነሁ ወተዓላ ዓፊያ ከሰጠህ ሐቂቃ ትልቅ ነገር ነው ማለት ነው። ሌላኛው ትርፍ ጊዜያችንን ነው። ትርፍ ጊዜያችን አላህ በሚወደው ነገር ላይ ማዋል ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም የጀነት ሰዎች ምንም የሚጸጸቱበት ነገር የለም፣ ጥቂት ደቂቃዎችን አላህ ሳያወሱ የተቀመጡባትን ሰዓት እያስታወሱ ይጸጸታሉ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ከነሱ በላይ ያወሱ ሰዎች ደረጃቸው ከፍ ስለሚል ጀነት ውስጥ ማለት ነው። ስለዚህ እነኚህን ሁለት ጸጋዎች በአግባቡ ልንጠቀምባቸው ይገባል። አላህ ይወፍቀን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ገድዬ እጄን ለመንግስት እሰጣለሁ፣ እኔ ወደ እስር ቤት አንተ ወደ መቃብር አይባልም ሐቢቢ። ምናልባት ዛሬ ገለህ እስር ቤት ገብተህ እስርህን ጨርሰህ ልትወጣ ትችላለህ። ነገር ግን ጉዱ የሚመጣው ከኋላ ነው። ረሱል ዓለይሂ ሰላቱ ወሰላም አነስ ኢብኑ ማሊክ በዘገቡት ሐዲስ أول ما يقضى بين الناس يوم القيامة في الدماء፣ ነገ የውመል ቂያማ መጀመሪያ ፍትህ የሚሰጠው ፍርድ የሚሰጠው በሰዎች መካከል በደም ዙሪያ ነው። ወንድምህን ገለህ ነፃ የምትወጣበት ምንም አይነት አጋጣሚ የለም። መንግስት ነፃ ሊልህ ይችላል። ፍርድ ቤት ነፃ ሊልህ ይችላል። ከፍለህ በገንዘብ ልትገላገል ትችላለህ። ግን ነገ አላህ ሱብሓነሁ ወተዓላ ዘንድ ያለው ከባድ ነውና ወንድምህ ላይ እንደዚህ አይነት ዛቻ መዛት የለብህም። አጥፍቶብህ ከሆነ ምከረው፣ አስመክረው፣ ሶብር አድርግ፣ ቀልብ እንዲሰጠው ዱዓ ማድረግ ይኖርብሃል እንጂ ይህ አይነት ዛቻ መዛት የለበትም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አቤት ጡንቻ፣ አቤት ደረት፣ አቤት posture፣ አቤት አቋሙ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የሰው ልጅ ተክለ ሰውነት በማየት መደነቅ የለብህም ሐቢቢ። ዋናው ትልቁ ነገር የውስጥ ንጥረ ነገር ነው፣ ኢማን የሚባል ነገር ነው። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ إنه ليأتي الرجل السمين العظيم يوم القيامة፣ የውመል ቂያማ እጅግ በጣም ግዙፍ የሆነ ሰውነቱ የገዘፈ ግድንግድ ሰው ይመጣል አሉ። ነገር ግን አላሁ ስብሓነሁ ወተዓላ እመን ባለው ነገር ያላመነ፣ ስለ ኢስላም፣ ስለ አኼራ፣ ስለ ነገ ቤቱ ቅንጣት ያልተጨነቀ ግን አካሉ በጣም የሰባ፣ በጣም የወፈረ፣ በጣም ግድንግድ ይሆናል። አላህ ዘንድ ያለውን ሚዛን እስኪ እንመልከት። ረሱል ዓለይሂ ሰላቱ ወሰላም ቀጠሉ፣ ምን አሉ? لا يزن عند الله جناح بعوضة፣ አላህ ስብሓነሁ ወተዓላ ዘንድ የትንኝ ክንፍ እንኳን ሚዛን አይመዝንም። ሐቢቢ ለአካልህ ብቻ፣ physical ህ ብቻ፣ ለተክለ ሰውነትህ፣ ለጡንቻ ለደረትህ ብቻ መጨነቅ የለብህም። በኢማናችን ላይ ትኩረት ልናደርግ ይገባል።